እንዴት አመሻችሁ ውድ የአምባ ዲጂታል ተመልካቾቻችን፣ የሐምሌ ወር የመጀመሪያ ቀን ዕለታዊ ሰባት ዜናዎችን ይዘን ቀርበናል። በዛሬ ዜና ፕሮግራማችን የድንበር የለሽ ሐኪሞች ቡድን በትግራይ ክልል ሶስት ከተሞች ስራ ማቋረጡን አስታውቋል። ድርጅቱ ለምን ስራውን እንዳቋረጠ ትሰማላችሁ። መንግስት በተለያዩ የዓለም ሀገራት የሚገኙ ዲፕሎማቶችን መጥራቱም ተነግሯል። የአባይ ተፋሰስ ሀገራት አምባሳደሮች የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በግድቡ ላይ የመወሰን ስልጣን የለውም ብለዋል። በኢትዮጵያ ለሌሎች ተጠሪ የሆነ ደካማ መንግስት የመፍጠር ትግል እየተደረገ መሆኑን የገዢው ፓርቲ ኃላፊው ገልጸዋል። በትግራይ ሰብአዊ እርዳታን በአየር ለማድረስ እስካሁን የመጣ ተቋም የለም ተብሏል። ሌሎች ዜናዎችን ጨምረን እንደተለመደው ዛሬም የውጭ ሀገራት ገንዘቦች በስንት እንደተመነዘሩ እነግራችኋለን። ውድ ተመልካቾቻችን፣ ሁልጊዜም እንደምንላችሁ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉም ደስ ይለናል። የዕለቱን ዜናዎች እንድትከታተሉ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። የድንበር የለሽ የሐኪሞች ቡድን በትግራይ ክልል ሶስት ከተሞች ስራ ማቋረጡን አስታወቀ። ዓለም አቀፉ የድንበር የለሽ ሐኪሞች ቡድን የትግራይ ክልል ከተሞች በሆኑት በአክሱም፣ አዲግራትና አብይ አዲ ከተሞች የሕክምና ስራውን ማቋረጡን ባወጣው መግለጫ አስታውቋል። በተጠቀሱት አካባቢዎች ስራውን ያቋረጠው ከ2 ሳምንት በፊት ሶስት ሰራተኞቹ ስለተገደሉበት መሆኑን የጠቀሰው ቡድኑ የሰራተኞቹ ግድያ በአፋጣኝ እንዲመረመርና የገዳዮቹ ማንነት እንዲገለጽለት ጠይቋል። ለግድያው እስካሁን ኃላፊነት የወሰደ አካል አለመኖሩንና ያገዳደሉ ሁኔታ እንደተሸፋፈነ መቅረቱን ቡድኑ በመግለጫው ጠቅሷል። ድንበር የለሽ የሐኪሞች ቡድን ሶስት ባልደረቦቹን ጭካኔ በተሞላበት ሁኔታ ተገድለው ማግኘቱን የገለጸው ሰኔ 19 2013 እንደነበር ይታወሳል። የሐኪሞች ቡድኑ ተገደሉብኝ ያላቸው ባልደረቦቹ የአስቸኳይ እርዳታ አስተባባሪዋ ማሪያ ሄርናንዴዝ፣ ምክትሉ ዮሐንስ አለፎምና አሽከርካሪው ቴዎድሮስ ገብረ ማርያም ናቸው። የስፔን ዜግነት ያላት የአስቸኳይ እርዳታ አስተባባሪዋ ላለፉት 6 ዓመታት በድርጅቱ የቆየች ሲሆን ሁለቱ ኢትዮጵያውያን ባለፈው ጥርና ግንቦት ወር ላይ የድርጅቱ አባል መሆናቸውን ገልጸዋል። ግድያውን አስመልክቶ በወቅቱ ለሚዲያዎች የተናገሩት የሀገር መከላከያ ሰራዊት የሕዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ በትግራይ ክልል አብይ አዲ አካባቢ የሶስት የድንበር የለሽ ሐኪሞች ቡድን ሰራተኞችን ህወሓት ከመኪናቸው አስወርዶ እንደገደላቸው አስታውቀው ነበር። መንግስት በተለያዩ ሀገራት የሚገኙ ዲፕሎማቶችን መጥራቱ ተነገረ። የኢትዮጵያ መንግስት በተለያዩ ሀገራት የሚገኙ በርካታ ዲፕሎማቶችን ወደ አገር ቤት እንዲመለሱ መጥራቱን አዲስ ስታንዳርድ ይዞት የወጣው መረጃ ያመለክታል። የዜና ወኪሉ ይዞት በወጣው ዘገባ በዋሽንግተን በሚገኘው የኢትዮጵያ ኤምባሲ ውስጥ የሚሰሩ 18 ባልደረቦች እንዲሁም በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምስት ባልደረቦች ወደ አገር ቤት እንዲመለሱ ተደርገው የሰራተኞቹ ቁጥር ወደ ሶስት ዝቅ ተደርጓል። በተጨማሪም የሎስ አንጀለስ፣ ፍራንክፈርትና ሚኒሶታ ቆንስላዎች ስለሚዘጉ ሰራተኞቹም ወደ አገር ቤቱ እንዲመለሱ ጥሪ ተደርጎላቸዋል። እነዚህ ውሳኔዎች የተሰሙት በሳምንቱ መጀመሪያ ሰኞ በፓርላማ የተገኙት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ አሁን ያለችበት ሁኔታ በርካታ ቁጥር ያላቸው ኤምባሲዎች እንዲኖሯት አይፈቅድም ማለታቸውን ተከትሎ ነው። ጠቅላይ ሚኒስትሩ በወቅቱ አሁን ካሉት ኤምባሲዎች ቢያንስ 30 ያህሉ መቀነስ ይገባቸዋል ያሉ ሲሆን አምባሳደሮቹ በሀገራቸው ተቀምጠው ስራቸውን እንዲሰሩ ማድረግ ይገባል ሲሉም ለውጭ ጉዳይ ሚኒስቴር ጥቆማ ሰጥተው ነበር። የአባይ ተፋሰስ ሀገራት አምባሳደሮች የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በግድቡ ላይ የመወሰን ስልጣን የለውም አሉ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት የህዳሴው ግድብ የልማት በመሆኑ በዚህ ጉዳይ ላይ የመወሰን ስልጣን እንደሌለው የአባይ ተፋሰስ ሀገራት አምባሳደሮች አስታውቀዋል። መቀመጫቸውን አዲስ አበባ ያደረጉት እነዚህ አምባሳደሮች ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መወያየታቸው ተገልጿል። አምባሳደሮቹ ኢትዮጵያ በግድቡ ዙሪያ ያሉ አዳዲስ ክስተቶችን በተመለከተ ለተደራዳሪ ሀገራት መረጃ ማጋራቷን ማድነቃቸውን የኢትዮጵያ የውጭ ጉዳይ ሚኒስትር በይፋ የፌስቡክ ገጹ ላይ አስፍሯል። ዲፕሎማቶቹ የግድቡን ጉዳይ በቅርበት እንደሚከታተሉትና ሁሉም የተፋሰሱ ሀገራት ወደፊት አባይን ለልማት የመዋል ራዕይ እንዳላቸውም ተገልጿል። የግድቡ ድርድር በአፍሪካ ህብረት አስተባባሪነት መካሄዱ በጎ መሆኑን የገለጹት ዲፕሎማቶቹ ወንዙና የተፋሰሱ ሀገራት የአፍሪካ በመሆናቸው በህብረቱ ጥላ ስር የተጀመረው ድርድር መጠናከር እንዳለበት ገልጸዋል። ተደራዳሪ ሀገራት በአፍሪካ ህብረት አስተባባሪነት እየተካሄደ ባለው ድርድር ሰላማዊ መፍትሄን መምረጥ እንዳለባቸውም የተገለጸው። ይህም በማድረግም ለአፍሪካ ችግሮች አፍሪካዊ መፍትሄዎችን መፈለግን ማበረታታት እንደሚገባ አንስተዋል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግድቡ የልማት በመሆኑ በዚህ ጉዳይ ላይ የመወሰን ስልጣን እንደሌለውም አንስተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው ኢትዮጵያ በአባይ ወንዝ ላይ እየተገነባ ያለውን ግድብ በሚመለከት ግብጽና ሱዳን ወደ ተባበሩት መንግስታት ድርጅት የጸጥታው ምክር ቤት መውሰዳቸው አላስፈላጊ መሆኑን ገልጸውላቸዋል ተብሏል። ከዚህ ባለፈም አረቦችን ከጎን ማሰለፍም ትክክል እንዳልሆነ አቶ ደመቀ መናገራቸውን አልአይን ዘግቧል።
በኢትዮጵያ ለሌሎች ተጠሪ የሆነ ደካማ መንግስት የመፍጠር ትግል እየተደረገ መሆኑን የገዢው ፓርቲ ኃላፊው ገለጹ። በኢትዮጵያ በአሁኑ ወቅት ለሌሎች ተጠሪ የሆነ ደካማ መንግስት ለመፍጠር ትግል እየተደረገ መሆኑን የገዢው ፓርቲ ብልጽግና ባለስልጣን የሆኑት አቶ ታዬ ደንደአ ገልጸዋል። አቶ ታዬ በማህበራዊ ገጻቸው ላይ ባሰፈሩት ማስታወሻ ህወሓት በጥቅምት ወር በኢትዮጵያ መከላከያ ሰራዊት ላይ ጥቃት መፈጸሙን እንዲሁም በማይካድራ የዘር ማጥፋት መፈጸሙን አስታውሰዋል። ይህንኑ ተከትሎም የኢትዮጵያ መንግስት ሳይወድ በግድ በትግራይ ላይ የህግ ማስከበር ዘመቻ አውጇል ያሉት ታዬ ወዲያው በሰብአዊ መብቶችና በረሃብ ስም ብዙዎች የኢትዮጵያን መከላከያ መክሰስ መጀመራቸውን አስታውሰዋል። ታዬ አክለውም ክልሉ እንዲበለጽግና ሰብአዊ መብት እንዲከበር አሜሪካና አጋሮቿ የኢትዮጵያ መከላከያ ትግራይን ይለቅ ዘንድ መክረዋል ያሉ ሲሆን መንግስት ግራና ቀኙን ከገመገመ በኋላ ደግሞ የትግራይ ህዝብ የጥሞና ጊዜ አግኝቶ ትርፍና ኪሳራውን እንዲያሰላ ለማስቻል የኢትዮጵያ መከላከያ ትግራይን በውሳኔ መልቀቁንም ገልጸዋል። ሆኖም በክልሉ የተባለው ጥጋብና ሰብአዊነት ግን ይበልጥ መራቁንና ጁንታው ሲሉ የሚጠሩት የህወሓት ቡድን ንጹሐንን እየጨፈጨፈ ይገኛል ሲሉም አመልክተዋል። አቶ ታዬ ለዚህ ማሳያ ብለው በእንደርታና በራያ ለውጡን ደግፋቸዋል በሚል ብዙ ሰዎች ሲገደሉ አብዛኞቹ ታፍነው መወሰዳቸውን አመልክተዋል። በሽረም በተመሳሳይ ከ300 የሚበልጡ የኤርትራ ስደተኞች ታርደዋል ያሉም ሲሆን የበርካቶች ቤት ከመዘረፉም በላይ ተቃጥሏል ሲሉም ጠቁመዋል። በሌላ በኩል የአሜሪካ መንግስት ከትላንት በስቲያ ያወጣውና አቶ ታዬ አስገራሚ ያሉትን መግለጫ አስመልክቶም ሀሳባቸውን ሰንዝረዋል። ባለስልጣኑ የአሜሪካ ውጭ ጉዳይ ባወጣው መግለጫው በጁንታው ከተጨፈጨፉት ንጹሐን ይልቅ ጁንታው ያፈረሰው የተከዜ ድልድይ እንዳሳዘነው ገልጿል ሲሉም ተችተውታል። የውጭ ጉዳይ መስሪያ ቤቱ አክሎም በትግራይ ጉዳይ ስምምነት ተኩስ፣ ሁሉን ያካተተ የሽግግር ውይይትና ያልተገደበ የድጋፍ ፍሰት እንዲኖር ጠይቋል። የውጭና የውስጥ የኢትዮጵያ ድንበርም በህገ መንግስቱ መሰረት ይቆይ ዘንድ አሳስቧል ያሉት አቶ ታዬ ጥያቄው የህወሓት የጦር አዛዥ ናቸው የሚባሉት ጄኔራል ጻድቃን ከሰሞኑ ለሚዲያ ከተናገሩት ጋር ቃል በቃል ይመሳሰላል ብለዋል። አቶ ታዬ በማሳረጊያቸው አሁን ብዥታው ጠርቷል በማለት የኢትዮጵያ ህዝብ የትግራይ አጀንዳ የማን እንደሆነ ለይቷል። በኢትዮጵያ ለሌሎች ተጠሪ የሆነ ደካማ መንግስት የመፍጠር ትግል መሆኑንም በግልጽ ታይቷል ሲሉ አስፍረዋል። ሆኖም ግን ምርጫው በሰላም ተጠናቆ የህዳሴ ግድብ ሙሌት መጀመሩ እጅግ ብዙ የባዳና የባንዳ ፋይሎችን ይዘጋል ሲሉም ደምድመዋል። በትግራይ የሰብአዊ እርዳታን በአየር ለማድረስ እስካሁን የመጣ ተቋም የለም ተባለ። በትግራይ የሚያስፈልገው የሰብአዊ እርዳታ በአየር ለማድረስ አንድም ዓለም አቀፍ እርዳታ ድርጅት እንዳልመጣና እንቅስቃሴ እንዳልጀመረ የኢትዮጵያ ሲቪል አቪዬሽን ባለስልጣን ገልጿል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር ኮሎኔል ወሰንየለህ ነግረውኛል ብሎ ኢትዮጵያ ኢንሳይደር እንደዘገበው የኢትዮጵያ መንግስት ወደ ትግራይ ለሚደረገው የሰብአዊ እርዳታ በረራዎች ፈቃድ ቢሰጥም እስካሁን ድረስ አገልግሎቱን ፈልጎ ወደ እነርሱ የመጣ አካል የለም። የኢትዮጵያ አስቸኳይ ጊዜ መረጃ ማጣሪያ በትላንትናው ዕለት በትዊተር ገጹ እንዳስታወቀው የሰብአዊ እርዳታን ለትግራይ ክልል ማቅረብ ለሚፈልጉ ሁሉም አካላት የኢትዮጵያ መንግስት የበረራ ፈቃድ የሰጠው ከሰኞ ሰኔ 28 ጀምሮ ነበር። በረራዎቹ የሚካሄዱት አውሮፕላን ማሳረፍ ወደሚችሉ ማንኛውም የክልሉ ክፍሎች እንደሆኑ ኮሎኔል ወሰንየለህ ገልጸዋል። በትግራይ ክልል አራት የአየር ማረፊያዎች የሚገኙ ሲሆን እነሱም በመቀለ፣ ሽረ እንዳስላሴ፣ አክሱምና ሁመራ ከተሞች የሚገኙ ናቸው። በሐሰተኛ ማስረጃ የ20 ዓመት ጽኑ እስራት የተፈረደባቸው ግለሰብ ከእስር ነጻ ተለቀቁ። በሐሰተኛ ማስረጃ 20 ዓመት ጽኑ እስራት የተፈረደባቸው ግለሰብ በልዩ ሁኔታ ያለ ቅድመ ሁኔታ ከእስር ነጻ መውጣታቸውን የአማራ ክልል ጠቅላይ አቃቤ ሕግ መስሪያ ቤት አስታውቋል። የአማራ ክልል ጠቅላይ አቃቤ ሕግ መስሪያ ቤት የሕዝብ ግንኙነት ኃላፊ አቶ አለምሸት ምህረቴ በሰሜን ሸዋ ዞን ሞጃና ወደራ ወረዳ የሰላ ድንጋይ ከተማ ነዋሪ የሆኑት ግለሰብ ከ5 ዓመት በፊት በእንጀራ እናቷ ወይዘሮ አዛለች ቤተ ምንዳ ተገድላለች በሚል ግለሰቧ መሞቷ በሐሰተኛ ማስረጃ ተረጋግጦ ወይዘሮ አዛለች የ20 ዓመት ጽኑ እስራት ቅጣት ተጥሎባቸው ነበር። ወይዘሮ አዛለች የእንጀራ ልጇን ገድላለች በሚል የሰሜን ሸዋ ዞን አቃቤ ሕግ የወንጀል መዝገብ ቁጥር 134/2008 ክስ መስርቶባቸው ሲከራከሩ መቆየታቸውም ተገልጿል። የሰሜን ሸዋ ዞን ከፍተኛ ፍርድ ቤትም የቀረበውን ክስና ማስረጃ በመመርመር ጥፋተኛ ናቸው ብሎ በ20 ዓመት ጽኑ እስራትና በ5 ዓመት ከማንኛውም ማህበራዊ ግንኙነት እንዲገለሉ ውሳኔ አስተላልፎ እንደነበር ገልጸዋል። በተሰጠው ውሳኔ መሰረትም ወይዘሮ አዛለች ቤተምንዳ 5 ዓመት በደብረ ብርሃን ማረሚያ ቤት በእስር መቆየታቸውን የተገለጸው። ነገር ግን ሞተች ተብላ በሐሰተኛ ማስረጃ የተረጋገጠላት ግለሰብ ከሌላ አካባቢ በህይወት ቆይታ በቅርብ ጊዜ ወደ ትውልድ አካባቢዋ በመምጣቷ ሞተች ተብላ ጥፋተኛ ያልሆነችን ግለሰብ እንደ ጥፋተኛ ቆጥሮ ማረሚያ ቤት እንድትወርድ ያደረገችው ግለሰብ ማንነቷ በአካባቢው ህብረተሰብና በማስረጃ ተረጋግጧል ብለዋል። በዚህም በሐሰተኛ ማስረጃ ተፈርዶባቸው በእስር የቆዩት ወይዘሮ አዛለች ቤተምንዳ በአማራ ክልል የተሻሻለው የይቅርታ አሰጣጥ መወሰኛ መመሪያ ቁጥር 30/2010 መሰረት ጉዳያቸው ለአማራ ክልል ይቅርታ ቦርድ ቀርቦ የክልሉ ምክር ቤት ሰኔ 29 2013 ባካሄደው አምስተኛ ዙር ስድስተኛ ዓመት የስራ ዘመን 13ኛ አስቸኳይ ስብሰባ ወይዘሮ አዛለች ቤተምንዳ በልዩ ሁኔታ ያለ ቅድመ ሁኔታ ከእስር ነጻ እንዲወጡና የተጣለባቸው ገደብ እንዲነሳላቸው ወስኗል። የህዝብ ግንኙነት ኃላፊው በወይዘሮ አዛለች ቤተምንዳ ላይ የገጠመው ጉዳይ ያለ ማስረጃ የሚታሰሩ ታራሚዎች በሞራል፣ በኢኮኖሚ፣ በማህበራዊ፣ በቤተሰብ ላይ የሚደርስባቸውን ጉዳት ካሳ የሚካሱበት የህግ ማዕቀፍ የሌሎች ሀገሮችን ልምድ በመቀመር ማዘጋጀት እንደሚገባ አስተማሪ ሆኖ አልፏል ማለታቸውንም ኢዜአ ዘግቧል። የቀድሞ የደቡብ አፍሪካ ፕሬዝዳንት ጃኮብ ዙማ እጃቸውን ለፖሊስ ሰጡ። ጃኮብ ዙማ በስልጣን ዘመናቸው የሙስና ወንጀልን ፈጽመዋል በሚሉ ተደራራቢ ወንጀሎች መከሰሳቸው የሚታወስ ነው። የቀድሞ የደቡብ አፍሪካ ፕሬዝዳንት ዛሬ ለፖሊስ እጅ መስጠታቸውን የተሰማው ለፍርድ ቤት ንቀት አሳይተዋል በሚል የ15 ወራት እስር የተፈረደባቸው ዙማ እጄን ለፖሊስ አልሰጥም ሲሉ መቆየታቸውም ይታወቃል። ጃኮብ ዙማ በሕግ ቁጥጥር ስር የሚውሉበት ቀን እየተቃረበ ባለበት ወቅት በመኖሪያ ቤታቸው ዙሪያ ለተሰባሰቡ በመቶዎች ለሚቆጠሩ ደጋፊዎቻቸው መብታቸው መጣሱን መናገራቸው ይታወሳል። ፖሊስ ፕሬዝዳንቱ እጃቸውን እንዲሰጡ ቀነ ገደብ አስቀምጦ የነበረ ሲሆን ቀነ ገደቡም ትላንት እኩለ ሌሊት ላይ ነበር የሚጠናቀቀው። ፕሬዝዳንቱ የሚታሰሩ ከሆነ ደጋፊዎቻቸው በደቡብ አፍሪካ አመፅ እናስነሳለን በማለትም ሲዝቱ ቆይተዋል። በመጨረሻም ትላንት ምሽት የተፈረደባቸውን የእስር ጊዜ ለመጀመር ለፖሊስ እጃቸውን መስጠታቸው ተሰምቷል። የደቡብ አፍሪካ ፖሊስ በትላንትናው ዕለት ከክዋዙሉ ናታል ከሚገኘው መኖሪያ ቤታቸው ወስዶ ወደ ማረፊያ ቤት አድርሷቸዋል ነው የተባለው። ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ43 ብር ከ80 ሳንቲም ተገዝቶ በ44 ብር ከ68 ሳንቲም ሲሸጥ ውሏል። አንድ ዩሮ በ52 ብር ሲገዛ በ53 ብር ከ3 ሳንቲም ተሽጧል። የእንግሊዝ ፓውንድ በበኩሉ በ52 ብር ከ92 ሳንቲም ተገዝቶ በ59 ብር ከ8 ሳንቲም ሲሸጥ ነበር። አንድ የተባበሩት አረብ ኤምሬት ዲርሃም መግዣው 10 ብር ከ79 መሸጫው ደግሞ 11 ብር ነበር። የሳውዲ ሪያል 10 ብር ከ56 ሳንቲም ተገዝቶ በ10 ብር ከ77 ሳንቲም እየተሸጠ መዋሉን ከንግድ ባንኮች ተመልክተናል። ውድ ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬ ሰባት ዜናዎቻችን እነዚሁ ነበሩ። በቀጣይ በተመሳሳይ እስክንገናኝ ድረስ በደህና ቆዩ።